ዋና ዜና። በጎንደር ከተማ ትላንት በደረሰ ጥቃት የአማራ ክልል ባለስልጣናት ሙትና ቁስለኛ መሆናቸው ተሰማ። ብልጽግና በምክር ቤቱ አሸባሪ ሲል ያስፈረጀውን የኦሮሞ ነጻነት ሰራዊት ለመደምሰስ ሁሉንም አካታች እርምጃዎችን እየወሰደ መሆኑን ገለጸ። ኦባሳንጆ የሻዕቢያ ሰራዊት ከትግራይ ወጥቶ ጠረፍ ላይ ተቀምጧል ያሉት መረጃ ውሸት መሆኑ ተጋለጠ። በኢትዮጵያ ድርቅ 24.1 ሚሊዮን ሰዎችን አደጋ ላይ መጣሉ ተሰማ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮች አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በጎንደር ከተማ ትላንት በደረሰ ጥቃት የአማራ ክልል ባለስልጣናት ሙትና ቁስለኛ መሆናቸው ተሰማም። በጎንደር ከተማ እንዬ የባህል ምሽት ቤት አቅራቢያ በተፈጠረ ጥቃት ሁለት የመንግስት ባለስልጣናትን ጨምሮ አጃቢዎቻቸው ሙትና ቁስለኛ መሆናቸውን የመረጃ ምንጮቻችን ከጎንደር ገልጸዋል። የአማራ ክልል ጸረ ሽብር ፖሊስ አዛዥ የሆኑት ኮሚሽነር ዋኘው አዘዘውና የማዕከላዊ ጎንደር ዞን የጸጥታ ዘርፍ ኃላፊ የሆኑት ዳኘው በለጠ ላይ ያነጣጠረው ጥቃት በጠባቂዎቻቸው ሳይፈጸም እንዳልቀረ መረጃዎች አመላክተዋል። ኮሚሽነር ዋኘው አዘዘው ሆስፒታል ገብተው ሲረዱ ቢቆይም የደረሰባቸው ጉዳት ከፍተኛ በመሆኑ ዛሬ ምሽት መሞታቸው ታውቋል። ቀላል የመቁሰል አደጋ ያጋጠማቸው አቶ ዳኘ በለጠ ሆስፒታል ገብተው የሕክምና ድጋፍ እየተደረገላቸው መሆኑንም የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮች ገለጻ ከሆነ አመራሮቹ የተመቱት ከውጭ በተተኮሰ ጥይት ሲሆን በተኩስ የተደናገጡ ጠባቂዎች እርስ በርሳቸው ባደረጉት የደመነፍስ ተኩስ ሰባቱ ሲሞቱ በርካቶች መቁሰላቸው ታውቋል። አንዳንድ የውስጥ አዋቂ ምንጮች እንደሚጠቁሙት ከሆነ የማዕከላዊ ጎንደር ዞንን ስልጣን የሰሜንና የደቡብ ጎንደር ተወላጆች በማህበራዊ ትስስራቸው ተቆጣጥረው የማዕከላዊ ጎንደርን በተለይም የደንቢያንና የአለፋን ተወላጆች እያገለሉ ነው የሚል ሳይሆን እንዳልቀረ ይገመታል። በሌላ በኩል የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ ድርጊቱ የተፈጸመው በስካር መንፈስ ነው እየተባለ ነው። በክልሉ የተንሰራፋው በባለስልጣናት ፍላጎትና ስሜት የመነዳት አባዜ ለበርካታ ዓመታት ቆፍረው ባወጡት ዘመነ መሳፍንትን የሚመስል ስርዓት አልበኝነት ሰኔ 15 ቀን 2011 ዓ.ም የጀመሩትን የእርስ በርስ መባላት አጠናክረው በመቀጠላቸው ይኸው ዛሬ ለዚህ ተዳርገዋል ሲሉ በርካታ ዜጎች ይናገራሉ። የስምንት ሰዎችን ሕይወት ቀጥፎ በርካቶችን ለከባድና ቀላል የአካል ጉዳት የዳረገው የጎንደር ከተማው ጥቃት የተፈጸመው በጥምቀት ዋዜማ በመሆኑ የክልሉ መንግስት ጉዳዩን ሕዝብ እንዳይሰማው ለማድረግ እየጣረ ነው ተብሏል። ስርዓት አልበኛ አማራ ክልል መንግስት የህግ የበላይነትን አስፍኖ የክልሉን ህዝብ ከመምራት ይልቅ በየጎጡ ተደራጅቶ የየግል ህገወጥ ታጣቂ አደራጅቶ ክልሉን በሚያዋርዱ በርካታ ተግባራት ተዘፍቋል የሚሉ ወገኖች በርካታ ናቸው። በግፍ የቅማንትን ህዝብ ለመጨፍጨፍ በሚል ክልሉ የፈጠረው ወንበዴ ቡድን ካሳምነው ጽጌ ጀምሮ ክልሉን እያዋረደው ነው ሲሉ የቅማንት ነጻነት ታጋዮች ይገልጻሉ። ብልጽግና በምክር ቤቱ አሸባሪ ሲል የፈረጀውን የኦሮሞ ነጻነት ሰራዊት ለመደምሰስ ሁሉንም አካታች እርምጃዎችን እየወሰደ መሆኑን ገለጸም። ብልጽግና ሸኔ ሲል በሚጠራው የኦሮሞ ነጻነት ሰራዊት ላይ የማያዳግም ሁሉንም አይነት እርምጃዎች እየወሰድኩ ነው ሲል በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትሩ ለገሰ ቱሉ በኩል ገልጿል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትሩ በሰጡት መግለጫ በታጣቂ ቡድኑ ሀገሪቱ ላይ የተደቀነውን አደጋ ለመቀልበስ ሰላማዊና ፖለቲካ አማራጮችን እየተጠቀምን ነው ይበሉ እንጂ እስካሁን ባለው መረጃ መንግስት ከኦሮሞ ነጻነት ሰራዊት ጋር ችግሮችን በውይይት ለመፍታት ዝግጁ አለመሆኑ ታውቋል። ሚኒስትሩ ትላንት ጥር 10 ቀን 2011 ዓ.ም በሰጡት መግለጫ መንግስታቸው ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ለመደምሰስ የፌዴራልና የኦሮሚያ ክልል የጸጥታ ኃይሎች በቅንጅት እየሰሩ መሆኑን ገልጸዋል። ይሁን እንጂ በተደጋጋሚ የአማራ ታጣቂዎች ከፌዴራሉ መንግስት ሰራዊት ጋር ተቀናጅተው ወደ ኦሮሚያ ክልል በመግባት በሰላማዊ ዜጎች ላይ ጥቃት እያደረሱ ነው የሚለውን ቅሬታ ሳያነሱት አልፈዋል። የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ሚኒስትሩ ለገሰ ቱሉ ሸኔ የሰላም ጥሪውን ተቀብሎ እኩይ ድርጊቱን እንዲያቆምና የኦሮሞ ወጣት እልቂት ማብቂያ እንዲያገኝ መላው ሕዝብ ግፊት ማድረግ አለበት በማለት የተናገሩት ንግግር ከፍተኛ ተቃውሞ ገጥሞታል። ሸኔ የሚባለው መጠሪያ ሆን ተብሎ የኦሮሞ ነጻነት ሰራዊትን ህዝብ እንዲጠላው በባለስልጣናት የተሰጠ የዳቦ ስም ነው የሚሉት የኦሮሞ ምሁራን ህዝቡን እየገደለው ያለው መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት ሳይሆን ራሱ ብልጽግና ነው በድሮንና በአየር የሚጨፈጭፈው ይላሉ። የሚኒስትሩ መግለጫ አንድምታ በቀጥታ ሲታይ ከኦሮሞ ነጻነት ሰራዊት ጋር ፊት ለፊት ለመወያየት ሳይሆን በምህረት ስም እያስገባ ሰራዊቱን ለማፍረስ ነው ሲሉ የሚቃወሙት ምሁራኑ የኦሮሞ ነጻነት ሰራዊት ችግሮችን በጠረጴዛ ዙሪያ ቁጭ ብሎ ለመፍታት ጥያቄ ሲያቀርብ መቆየቱን አውስተው አሁንም ለሰላም በሩ ክፍት መሆኑን ገልጸዋል። ኦባሳንጆ የሻዕቢያ ሰራዊት ከትግራይ ወጥቶ ጠረፍ ላይ ተቀምጧል ያሉት መረጃ ውሸት መሆኑ ተጋለጠም። የቀድሞው የናይጄሪያ ፕሬዝዳንትና የአሁኑ የአፍሪካ ህብረት የአፍሪካ ቀንድ የምስራቅ አፍሪካ ልዩ መልእክተኛ ኦባሳንጆ ባለፈው ሳምንት በትግራይ ጉዳይ ለፋይናንሻል ታይምስ የሰጡት መግለጫ ቅጥፈት የተሞላበት እንደነበር ተረጋግጧል።
ኦሉሴጉን ኦባሳንጆ የኤርትራ ኃይሎች ትግራይ ለቀው ወደ ድንበር መሄዳቸውን ቢገልጹም ከትግራይ የወጡ ያሉ መረጃዎች እንደሚያመላክቱት የኤርትራ ወታደሮች በሽሬ፣ አክሱም፣ ሽራሮና አካባቢው አሁንም ድረስ ያለማንም ከልካይ እየተንቀሳቀሱ የተለያዩ ወንጀሎችን በንጹሐን ዜጎች ላይ እየፈጸሙ መሆኑን ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ የኦባሳንጆን መግለጫ ተከትለው የአፍሪካ ህብረት ባለስልጣናት ከስምምነቱ ጋር በተያያዘ ባልተጨበጠ ጉዳይ መግለጫ ከመስጠታቸው በፊት የተሰጣቸውን ኃላፊነት ቢወጡ መልካም ነው ሲሉ ኦባሳንጆ የሰጡት መግለጫ ኃላፊነት የጎደለውና በእውነታ ላይ ያልተመሰረተ መሆኑን ገልጸው ነበር። የህወሓት ማዕከላዊ ኮሚቴ አባል የሆኑት ፕሮፌሰር ክንዳያ ገብረ ሕይወት ዛሬ በትዊተር ገጻቸው ባስተላለፉት መልእክት ባለፈው ሳምንት ኦሉሴጉን ኦባሳንጆ የተናገሩት ፍጹም ስህተት መሆኑን አሳይተዋል። እውነታው የኤርትራ ኃይሎች እስካሁን ድረስ ትግራይ ውስጥ ናቸው፣ ጠረፍ ላይ አይደሉም። ይህ አዲስ ፎቶ የኤርትራ ሰራዊት ሽሬ ውስጥ መኖራቸውን ያሳያል። በስምምነቱ መሰረት ትግራይ ከባድ የጦር መሳሪያዎችን ስታስረክብ በተመሳሳይ ጊዜ የኤርትራና የኢትዮጵያ መከላከያ ሰራዊት አባል ያልሆኑ ሌሎች ኃይሎች ከትግራይ መውጣት ነበረባቸው ሲሉ ፕሮፌሰር ክንዳያ ገብረ ሕይወት ገልጸዋል። የትግራይ ምንጮች በተደጋጋሚ እንደሚገልጹት ከሆነ የአማራ ታጣቂዎች በወልቃይትና ማይጸምሪ አካባቢዎች ነዋሪዎችን በግድ አማራ ነኝ ብላችሁ ተመዝገቡ በሚል እያስገደዱ መሆናቸውንና በስምምነቱ መሰረት ትግራይ ለቀው እንዳልወጡ ተረጋግጧል። ጃኖ ቅማንት ሚዲያ ሰሞኑን እንደዘገበው የአማራ ክልል ታጣቂዎች የፌዴራል ፖሊስና የመከላከያ ሰራዊትን የደንብ ልብሶች በመልበስ በተለያዩ የትግራይ አካባቢዎች እየተንቀሳቀሱ መሆናቸው ታውቋል። በሌላ በኩል የመከላከያ ሰራዊትና የፌዴራል ፖሊስ ትግራይ ውስጥ ገብተው የፌዴራል ተቋማትን ይጠብቃሉ የሚለውን ስምምነት መሰረት በማድረግ ወደ ትግራይ ከገባው የፌዴራል ፖሊስ ሰራዊት ውስጥ የአማራ ክልል መደበኛ ፖሊስ አባላትና መኮንኖች ተቀላቅለው መግባታቸው ተሰምቷል። በትግራዩ የሰላም ስምምነትና አፈጻጸሙ ዙሪያ የተለያዩ አካላት የየራሳቸውን ፖለቲካዊና ወታደራዊ ትርፍ ለማትረፍ በድብቅ እየጣሩ መሆናቸውን የተመለከቱ ዜጎች ጥንቃቄ ካልተደረገ በስተቀር የትግራዩ ስምምነት በታሪክ አሳዛኙ የሰላም ስምምነት ሊሆን ይችላል ሲሉ ስጋታቸውን ይገልጻሉ። አሁን ላይ ደርሶም የመበላሸት እድሉ ከፍተኛ ነው የተባለው የትግራዩ የሰላም ስምምነት እውነተኛ የሚመስሉ በርካታ ነገሮች ቢታዩም ገና ከጅምሩ አንስቶ ከተፋላሚ ወገኖች ልብ የፈለቀ ሳይሆን የአሜሪካን ፍላጎት ለማሳካት የተደረገ ስለሆነ ውጤታማነቱ እጅግ በጣም አሳሳቢ ነው ሲሉ ፖለቲከኞች ይናገራሉ። በኢትዮጵያ ድርቅ 24.1 ሚሊዮን ሰዎችን አደጋ ላይ መጣሉ ተሰማም። ከ2 ዓመታት በላይ በዘለቀው የእርስ በርስ ጦርነት ምክንያት ትኩረት ያጣው ድርቅ ከ24.1 ሚሊዮን በላይ ኢትዮጵያውያንን አደጋ ላይ መጣሉንና ከእነዚህም መካከል 10.6 ሚሊዮን የሚሆኑት የምግብ እርዳታ እንደሚሹም የረድኤት ድርጅቶች አስታውቀዋል። የሀገሪቱን ደቡባዊና ደቡብ ምስራቅ ክፍሎች ክፉኛ አጥቅቷል የተባለው የተራዘመ ድርቅ በሀገሪቱ ሰሜናዊ ክፍል ከተካሄደው አውዳሚ የእርስ በርስ ጦርነት ጋር ተዳምሮ በርካታ ዜጎችን አደጋ ላይ መጣሉን የተለያዩ ዓለም አቀፍ የረድኤት ድርጅቶች እየገለጹ ይገኛሉ። ኢትዮጵያ ሀገሪቱ ውስጥ የተከሰተውን ሰብአዊ ቀውስ ለመፍታት ያስፈልጋታል ተብሎ ከተጠበቀው 3.3 ቢሊዮን ዶላር መካከል 1.7 ቢሊዮን ዶላሩ በድርቅ ለተጎዱ ዜጎች የሚውል መሆኑ ታውቋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ ሁሉም አባል ሀገራት በአፍሪካ ቀንድ ለተከሰተው ሰው ሰራሽና የተፈጥሮ ሰብአዊ ቀውስ ድጋፍ የሚውለውን ገንዘብ በተመጣጣኝ እንዲያወጡ ጥሪ አቅርቧል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።